ሐምሌ 19 ቀን የሚከበረው በዓል ታላቅ በዓል ነው። የቤተ ክርስቲያናችን በዓል ነው። በሦስተኛው መቶ ክፍለ ዘመን አሕዛብ ነገሥታት የሮም ቄሳሮች በሰለጠኑበት ዘመን አዋጅ የታወጀበት ዘመን ነው። የታወጀው አዋጅ የምህረት አዋጅ አይደለም። ደስ የሚያሰኝ አዋጅ አልነበረም ለክርስቲያኖች። የታወጀው አዋጅ የእግዚአብሔር ቤተ መቅደስ ቤተ ክርስቲያን እንዲዘጋ፣ የጣዖት ቤቶች እንዲከፈቱ ነገስታቱ፣ መኳንንቱ፣ ሹማምንቱ አዋጃቸውን አውጀዋል። በአገሩ ሁሉ ያለው ሕዝብ ይህንን አዋጅ ተቀብሏል። በዚያ ምድር ላይ በዚያ ሀገር ላይ የሚኖሩ የእግዚአብሔርን ድምፅ እየሰሙ የሚኖሩ ሰዎች ከመከራው ጽናት የተነሳ ተሰደዋል። ከመከራው ብዛት የተነሳ መቋቋም አቅቷቸዋል። እግዚአብሔር የረዳቸው ደግሞም ያገዛቸው ብርቱ የነበሩት ክርስቲያኖች ሰማዕትነትን በዚያ ተቀብለዋል። አንዳንዶቹም ደግሞ ሀገር ጥለው ተሰደዋል። ወደ ተለያየ ስፍራ ወደ ተለያየ ሀገር ሄደዋል። በየትኛውም ሀገር ይሂዱ እንጂ በየትኛውም ስፍራ ክርስቲያኖች ይሰደዱ እንጂ በዛም ቦታ ላይ መከራው እጅግ የበረታ ነው። ምክንያቱም አዋጁ የንጉሥ አዋጅ ነው። የነ ዲዮቅልጥያኖስ አዋጅ ነው። የነ መክሲሚያኖስ አዋጅ ነው። አዋጁ በአዋጅ እስካልተሻረ ድረስ አስፈጻሚዎቹ ይህንን የታዘዙትን የማድረግ ግዴታ አለባቸው። በዚህ ዘመን ላይ ነው ታላቋ እናታችን የሰማዕቱ የቅዱስ ቂርቆስ ወላጅ እናት የሆነችው ቅድስት ኢየሉጣ የ3 ዓመት ሕፃን ልጇን ይዛ ተሰደደች ይላል። አንጌበን ወደ ተባለው ስፍራ ደረሰች ይላል። መቼም በዛም ስፍራ ላይ ለክርስቲያኖች በጎ የሆነ ነገር አልነበረም። በሀገር ሁሉ የተሰማ ዜና ነበረ። በሀገር ሁሉ የታወጀ አዋጅ ነበረ። በዛም ደግሞ የነበረው ሀገረ ገዢ እለእስክንድሮስ ይባላል። ንግሥትን ቅድስት ኢየሉጣን ጠራት፣ አስጠራት፣ ወደ እርሱም አቀረባት ይላል። የጠየቃት አንድ ጥያቄ ነው። ስለ አምልኮ ጠየቃት። የምታመልኪው ማንን ነው አላት። አጭርና ግልጽ ጥያቄ። እርሷ ጥያቄውን ከመመለሷ አስቀድሞ እነሆ ማንን ማምለክ እንዳለብን፣ ለማን መገዛት እንዳለብን ከኔ ይልቅ እባክህን ይህንን ሕፃን ልጅ ጠይቀው፣ የ3 ዓመቱን ብላቴና ጠይቀው አለችው። ያ የ3 ዓመት ብላቴና መልኩ ያማረ ነው፣ ደምግባቱ ያማረ ነው። የመንፈስ ቅዱስ ጸጋና ሀብት ያደረበት ብላቴና ነው። ብቻውን አይደለም፣ እግዚአብሔር ከእርሱ ጋር ነው። ስሙ የተመሰገነ ይሁን። ያ ሕፃን ገና ንጉሡ ሲያየው ደምግባቱ ውብ ነበረ፣ እጅግ ደስተኛ ነበረ። በገዳዮቹ ፊት የቆመው ብላቴናው ቂርቆስ የተዋበ ሆኖ በደስታ ወደ እነርሱ ቀረበ። ስምህ ማን ነው አለው። እኔ ክርስቲያን ነኝ አለ። እግዚአብሔር ይመስገን። በአሕዛብ ምድር በክፉ ዘመን የክርስትና ስም በማይነገርበት ዘመን እኔ ክርስቲያን ነኝ አለ። የማመልከውም ደግሞ እርሱ እግዚአብሔርን ነው አለ። ክብርና ምስጋና ለእግዚአብሔር ይሁን። ምን አይነት መታደል ነው! ምን አይነት መባረክ ነው! ክርስቲያኖች በመከራ ውስጥ ባሉበት ሰዓት ላይ እኔ ክርስቲያን ነኝ ብሎ መቆም የሚችል ማን ይሆን ወገኖቼ? እስኪ ራሳችንን እንፈትሸው። ዛሬ እኛ መከራ የምንለው ከመከራ የማይቆጠር ነው። ዛሬ እኛ ፈተና የምንለው ከፈተና የማይቆጠር ነው። በዛ ዘመን ግን ምንም በደል ምንም ኃጢአት ባልነበረባቸው ሕፃናት እንኳን ሳይቀሩ በኢየሱስ ክርስቶስ ስም በማመናቸው ምክንያት ተሰደዋል፣ ታርደዋል፣ ተገፍተዋል፣ መከራ ተቀብለዋል። ሕፃኑ ቂርቆስ ግን በደስታ እየዘለለ ስለ እግዚአብሔር አምላክነት ይመሰክር ነበረ ይላል። ክብርና ምስጋና ለእግዚአብሔር ይሁን። አሁን የማመልከው አለ ሰማይንና ምድርን የፈጠረ ከዓለም አስቀድሞ የነበረውን እግዚአብሔርን፣ በአንድነት በሦስትነት የሚመለከውን እግዚአብሔርን፣ በመንግስቱ በዙፋኑ ያለውን እግዚአብሔርን እርሱን አመልካለሁ አለ። ደስ ይበላችሁ። ከአጎ በፊት የነበረውን፣ ከመዓልትና ከሌሊት በፊት አስቀድሞ የነበረውን፣ መላእክት ሳይፈጠሩ የነበረውን፣ በመንግስቱ ያለውን ሕያው ዘላለማዊ የሆነውን እግዚአብሔርን እርሱን አመልካለሁ አለ። ደስ ይበላችሁ። እግዚአብሔርን አመልካለሁ አለ። አዎ፣ ፀሐይና ጨረቃ ከዋክብት ሳይፈጠሩ በመንግስቱ ነግሶ የነበረውን፣ በባህሪው ሲመሰገን የነበረውን እግዚአብሔርን ከሚንቀሳቀሱ አራዊትና እንስሳት ከሚበሩት አዕዋፋት በፊት እነሱ ከመፈጠራቸው አስቀድሞ እግዚአብሔር በመንግስቱ አለ። አዳም ከመፈጠሩ አስቀድሞ ከስህተቱ በፊት እግዚአብሔር በመንግስቱ አለ። እርሱ ይመለካል፣ እርሱ ይመሰገናል፣ እርሱ ክብር ይገባዋል፣ አምልኮት ይገባዋል። የምናመልክለት፣ የምንሰግድለት፣ የምንንበረከክለት ሌላ አምላክ የለንም። አንድ አምላክ፣ የጌቶች ጌታ፣ የንጉሶች ንጉሥ፣ አንድ አምላክ እግዚአብሔር እርሱ ነው አለ። ደስ ይበላችሁ። ክብርና ምስጋና ለእግዚአብሔር ይሁን። አንተ ላቆምካቸው ለዚህ ጣዖቶች አንሰግድም አለ። እንዲያውም አለ ወዮታ አለብህ፣ ሐዘን ላንተ ይገባል፣ ማዘን ላንተ ይገባል። ዓይናቸው ለማያዩ፣ እጆቻቸው ለማይሰሩ፣ እግሮቻቸው ለማይራመዱ ለነዚህ ጣዖታት ለምትሰግድ ለአንተ ሐዘን ይገባሃል። ልታመልከው የሚገባ ግን እርሱ እግዚአብሔር ብቻ ነው ብሎ በአሕዛብ ምድር ላይ እግዚአብሔርን መሰከረ። ስለ አምላኩ ስለ ኢየሱስ ክርስቶስ መሰከረ። በዙሪያው ያሉት ሰዎች በጣም ተደነቁ ይላል። መኳንንቱ፣ ሹማምንቱ፣ እነዛ አዋጁን የሚያስፈጽሙት ሁሉ እንዴት አይነት ነው ይህ አሉ። ምን አይነት ሕፃን ቢሆን ነው አሉ። እንዴት አይነት ደፋር ነው! እንዴት አይነት ምላስ ነው ይዞ የወጣው አሉ። ኧረ አይደለም፣ እርሱ እግዚአብሔር መንፈስ ቅዱስ ከእናንተ ጋር ከሆነ የዛን ጊዜ የምትናገሩት ሁሉ ይሰጣችኋል። ደስ ይበላችሁ፣ እግዚአብሔር ያለ ይሰጣችኋል። እናንተ ግን ሳትፈሩ ሳትሸማቀቁ በእምነታችሁ በሃይማኖታችሁ ብቻ ቁሙ። ናቀው። እለእስክንድሮስ አየው ሕፃኑን፣ ናቀው፣ በንቀት ዓይን ተመለከተው ይላል። ልክ ጎልያድ ዳዊትን ሲመለከተው በንቀት ዓይን እንዳየው ሁሉ አንተ ጠጠር ይዘህብኝ የምትመጣው፣ ወንጭፍ ይዘህብኝ የምትመጣው አንተ ማን ስለሆንክ ነው? ዛሬ አንተን አዋርዳለሁ ብሎ ጎልያድ በዳዊት ላይ ዝቶበት ነበረ። ዳዊት ግን በሚገርምና በሚያስደንቅ ሁኔታ አንተ ብረት ለብሰህ መጥተሃል፣ አንተ በሰራዊት ተመክተሃል፣ አንተ በጉልበት ተመክተሃል። እኔ ግን አለ አንተ በተገዳደርከው በሕያው እግዚአብሔር ስም ዛሬ እመጣብሃለሁ አለ። ዳዊት በእግዚአብሔር ስም መጣ፣ ጎልያድን ድል አደረገው፣ አሸነፈው ይላል። ክብርና ምስጋና ለእግዚአብሔር ይሁን። አሁንም በንቀት ዓይን አየው። ዛሬ የተነበበው ወንጌል የሚገርም ወንጌል ነው። የማቴዎስ ወንጌል ምዕራፍ 18 ላይ ተመልከቱት፣ ከቁጥር 10 ላይ ከነዚህ ይላል ከታናናሾቹ አንዱን ይላል እንዳትንቁ ተጠንቀቁ ይላል። ስለ ሕፃናት ከፍ ብሎ ያወራል። ከታናናሾቹ አንዱን ነው የሚለው እንዳትንቁ።
ጠባቂዎቻቸው መላእክቶቻቸው በሰማያት አለ የአባቴን ፊት ዘወትር ያያሉና አለ። እንዴት ደስ ይላል! ክብርና ምስጋና ለእግዚአብሔር ይሁን። የሚጠብቁን ቅዱሳን መላእክት በእግዚአብሔር ፊት ዘወትር ለምስጋና፣ ዘወትር ለጸሎት፣ ለምልጃ አዎ ይቆማሉ። ቅዱስ ቂርቆስ ብቻውን አልነበረም። እጅና እግራቸውን አሳሰሯቸው ይላል። ከዚህ በኋላ ንጉሡ አዋጁን አወጀ። የብረት ጋኖች እንዲመጡ አዘዘ ይላል። እንዳው ታሪኩ ሰፊ ነው። እያንዳንዱ ነገር ላይ ቆመን እየመነዘርን እየዘረዘርን ብንመለከተው ጊዜ አይበቃንም። ብቻ ግን ንጉሡ አሁንም ጋኖችን አስመጣና በጋኖቹ ውስጥ እጅግ አጥንት የሚቆራርጡ፣ እጅግ ሊፈልጩ ሊከፍሉ የሚችሉ ኃይለኛ ቅመሞችን ቀምመው በዛ በጋኖቹ ውስጥ እንዲጨመሩ አደረገ ይላል። አሁን እነዚያ ጋኖች ከመፍላታቸው የተነሳ፣ ከተቀመሙት ቅመሞች የተነሳ ወደ ላይ ልክ እንደ ሐምሌ ነጎድጓድ ይላል፣ ወደ ላይ 14 ክንድ ወደ ላይ እየዘለለ ድምፁን እያሰማ በጋኖቹ ውስጥ ያለው ውሃ ይፍለቀለቅ ጀመረ። በዚህ ጊዜ ንጉሥ ሆይ እዘዝ፣ በዚህ ጋን ውስጥ ሊገቡ የሚችሉት፣ እዚህ ጋን ውስጥ ሊጣሉ የሚችሉት፣ የፈላው ውሃ ውስጥ የሚገቡት እነማን ናቸው ብለው ጠየቁት። አሁን ቅድስት ኢየሉጣና ቅዱስ ቂርቆስ እንደሆኑ ተነገራቸው። ቅዱስ ቂርቆስ ደስ አለው። እግዚአብሔር ይመስገን። እሳቱን እያየ ደስ አለው። ወደ መከራ እየሄደ ደስ አለው። ወደ ፈተና ቦታ እየሄደ ደስ አለው። ነገር ግን እናቱ በዛን ሰዓት ልቧ ራደ ይላል። ደነገጠች፣ ከእምነቷ ዝቅ አለች፣ ፈራች፣ ተንቀጠቀጠች። አይዞሽ አለ፣ እናቴ ሆይ አትፍሪ፣ ጨክኝ አለ። ይህንን ሰማዕትነት ልንቀበል ይገባል። እግዚአብሔር ሆይ የእናቴን ልብ አበርታ ብሎ ወደ አምላኩ ወደ እግዚአብሔር ጸለየ። ያኔ ሕፃኑ ሲጸልይ ይላል ካጠገቧ የነበረው ዲያብሎስ ከእርሷ ሸሸ ይላል። ክብርና ምስጋና ለእግዚአብሔር ይሁን። ቅዱስ ቂርቆስ እናቱን ሲያበረታት እናቴ ሆይ አትፍሪ፣ አናንያ፣ አዛርያ፣ ሚሳኤልን የታደጋቸው እግዚአብሔር እርሱ ከኛ ጋር ነው አላት። ትላንትና እነሆ ባህረ ኤርትራን ከፍሎ ያሻገራቸው፣ በውሃ ላይ ያሳለፋቸው እግዚአብሔር ከኛ ጋር ነው አለ። የአናብስቱን አፍ የዘጋው እግዚአብሔር ከኛ ጋር ነው አለ። እናቴ ሆይ አትፍሪ። እነሱ ግን ያፍራሉ፣ እነሱ ግን ይሸማቀቃሉ፣ እነሱ ግን ከክብራቸው ያንሳሉ። እኛ ግን ለሚያድነን ለሚታደገን አምላክ ለእግዚአብሔር ምስክርነታችንን እየሰጠን በዛ በፈላ ውሃ ውስጥ እንገባለን፣ ግዳጃችንን እንፈጽማለን። እናቴ ሆይ በርቺ፣ አይዞሽ ብሎ አበረታት ይላል። ምን አይነት ሕፃን ነው? በዚህ በመጽሐፈ ምሳሌ በምዕራፍ 10 ላይ እንደዚህ ይላል። ጠቢብ የሆነ ልጅ ይላል አባቱን ያስደስታል፣ አባቱን ያኮራል ይላል። ሰነፍ ልጅ ደግሞ ይላል እነሆ ለእናትና አባቱ ሐዘንን ይጨምራል ይላል። ልጆቻችን እንዴት ናቸው? በምን አይነት መንገድ እያሳደግናቸው ነው? እድሜ ስለጨመሩ፣ በእድሜ ላይ እድሜ ስለጨመሩ፣ በእውቀት ላይ እውቀት ስለጨመሩ ልጆቻችን እግዚአብሔርን እየፈሩ ነው ማለት አንችልም። በየት ነው እያሳደግናቸው ያለነው? ልጆቻችን ምን እየሰሙ ነው እያደጉ ያሉት? ልጆቻችን የማንን ድምፅ እየሰሙ ነው ያሉት? ልጆቻችን በዚህ ዘመን ላይ የት ነው ያሉት? እግዚአብሔርን ፈልገው እንደ ቅዱስ ቂርቆስ እንደ ኢየሉጣ በቤተ መቅደሱ ተገኝተው ለእግዚአብሔር ክብር እየዘመሩ ይሆን? ቅድም ሲዘምሩ እንደነበሩት ወጣቶች በሞገስና በጥበብ እግዚአብሔርን በመፍራት እያደጉ ይሆን? በምንድን ነው ልጆቻችንን እያሳደግናቸው ያለነው? ወገኖቼ ልናስብ ይገባል። ነገ የሀገር ተረካቢ የሚሆኑት፣ ነገ ቤተ ክርስቲያንን የሚረከባት ትውልድ ዛሬ መስራት ካልቻል አደጋው የከፋ ነው የሚሆነው። እነዚያ ሰማዕታት ግን መጀመሪያ ሰማዕትነትን ከመቀበላቸው አስቀድሞ የታገሉትና አለማመንን ተፋልመውታል፣ አምነዋል። ከዛ በኋላ በእነሱ ሕይወት ላይ የሚመጣውን ኢየሱስ ክርስቶስን አምላክ ነው ብለው እየመሰከሩ እስከ መጨረሻው እቅታ ድረስ ወደ እሳቱ ተጥለዋል። ቂርቆስና ኢየሉጣ በዛ በፈላው ውሃ ውስጥ በሚያስፈራው ቅንጭቡ ቁልቋሉ ተጨምሮበት መርዙ ተቀምሞ ያለበት እጅግ አደገኛ የሆነው እየፈላ ያለው ውሃ፣ በዛ ውሃ ውስጥ እንዲጨመሩ ንጉሱ አዋጁን አወጀ፣ አዘዘ ይላል። በዙሪያው ያሉት ሰዎች ፈርተዋል፣ ደንግጠዋል። ምናቸውም እንደማይቀር ተስፋ አድርገው ነበረ። ነገር ግን ቅዱስ ቂርቆስና እናቱ ኢየሉጣ ወደዛ ፍላት ውሃ ውስጥ ወደ እሳቱ ውስጥ ሲገቡ ማንን አምነው ነው የገቡት? ንገሩኝ። እግዚአብሔርን አምነው ነው። ለምን? ዳዊት እንዲህ አለ፣ አዕረፍከነ አለ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት አለ። በእሳትና በውሃ መካከል ባለፍን ጊዜ አንተ ታሳልፈናለህ፣ አንተ ታሻግረናለህ። መከራው መከራ ሆኖ ያልፋል፣ ችግሩ ችግር ሆኖ ያልፋል። አንተ ከኛ ጋር ነህ ብለሃል። ኢሳይያስ 43 ላይ እንደተነገረ ተቤዥቼሃለሁ፣ አንተ የኔ ነህና አትፍራ፣ በእሳትና በውሃ መካከል አሳልፍሃለሁ ይላል እግዚአብሔር። ክብርና ምስጋና ለእግዚአብሔር ይሁን። አሁን እነዚህ ያ ሕፃን ወደዛ ወደ ፈላ ውሃ ገባ ይላል። ያ የራማው ልዑል ቅዱስ ገብርኤል፣ ያ ገናናው መልአክ ቅዱስ ገብርኤል፣ ያ ጸሎታችሁን ልመናችሁን የሚሰማችሁ ቅዱስ ገብርኤል፣ ድረስልን የምትሉት ቅዱስ ገብርኤል፣ ወዳጃችሁ ቅዱስ ገብርኤል እየበረረ መጣ። ደስ ይበላችሁ። ቅዱስ ገብርኤል ወደ እናንተ አሁንም ይምጣላችሁ። የቅዱስ ገብርኤል ወዳጆች ናቸው። ክብር ምስጋና ለእግዚአብሔር ይሁንልን። እየበረረ መጣ ይላል። ውሃውን ያንን እሳቱን አቀዘቀዘላቸው። ያ የመከራው ቦታ፣ መከራ የነበረበት ስፍራ መከራውን ወደ መከራ ቀየሩት ይላል። ፈተናውን ወደ ፈተና ቀየሩት ይላል። ደነገጡ። ይሄንን የተመለከቱ ብዙ ሺህ ሰዎች በሰማዕትነት አምነው ክርስትናን ተቀበሉ ይላል። የሚያስደንቅ ታሪክ ነው። ክብርና ምስጋና ለእግዚአብሔር ይሁን። ዛሬ ባጭሩ የምንማረው ከዛሬው በዓል ምንድን ነው ካልን በእምነት መጽናትን እንማራለን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን 11 ላይ ተመልከቱ። ያለ እምነት ይላል እግዚአብሔርን ደስ ማሰኘት አይቻልም ይልና የእምነትን ትርጉም ሲናገር እምነት ማለት የማይታየውን የምናይበት መስታወት ነው ብሎ ይገልጠዋል። ክብርና ምስጋና ለእግዚአብሔር ይሁን። የማይታየውን ነገር ግን የሚያየንን እግዚአብሔርን የምናይበት፣ ስለ እርሱ የምንመሰክርበት፣ አዳኝነቱን የምንመሰክርበት፣ አምላክነቱን የምንናገርበት እምነታችን ነው። እምነታችን ታላቅ ከሆነ የትኛውም መከራ፣ የትኛውም ፈተና፣ የትኛውም ችግር ወደኛ ሕይወት ቢመጣ እናሸንፈዋለን፣ እናልፈዋለን። ያሳል ልክ የሚል ነው። ልናመልከው የሚገባ፣ ልንገዛለት የሚገባ፣ ሰማይንና ምድርን ለፈጠረ ሰዎች ዙሪያ ይሰፍናል ያድናቸውማል ተብሎ ተጽፏል። መልአኩ ቅዱስ ገብርኤል ዛሬ እሳቱን ውሃ አድርጎላቸዋል። መልአኩ ቅዱስ ገብርኤል ዛሬ ታሪክን ቀይሮላቸዋል። ከእግዚአብሔር ተልኮ ነገርን ቀይሯል። ክብር ምስጋና ለመልአኩ ይሁንልን። ነገር ይቀይራል የእግዚአብሔር መልአክ። ዛሬ ንገሩት ለቅዱስ ገብርኤል፣ ንገሩት ጭንቀታችሁን፣ ንገሩት እንቆቅልሻችሁን፣ ንገሩት የውስጣችሁን ብሶት። ቅዱስ ገብርኤል ሆይ አንተ ድረስልኝ፣ አማልደኝ በሉና ለቅዱስ ገብርኤል እንዳው ከፍ አድርጋችሁ እስኪ አመስግኑ። ንገሩ ጭንቀታችሁን። ለማን እንነግራለን? ለቀን ጠባቂያችን፣ ለሌሊት ጠባቂያችን፣ 24 ሰዓት ሙሉ ከኛ የማይለዩት እግዚአብሔር በረድኤትና በጸጋ እንዲያድኑ ከእርሱ የተላኩት ቅዱሳን መላእክት ከኛ ጋር ናቸው። ደስ ይበላችሁ። ብቻችንን አይደለንም። ብቻችንን አይደለንም። ቤቶቻቸው እንዲከፈቱ አድርገዋል። በጉልበታቸው የአሕዛብ